ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን እንደምን አላችሁ? ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚደርሰው ዕለታዊ የምዕራፍ አንድ የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ ደግሞ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን እንድትከታተሉን እየጋበዝን ለዕለቱ ወደያዝንላችሁ ዜናችን እናልፋለን። በቅድሚያም አርዕስቶችን እናስቀድም። ለጃር ውሃ ተጠቃሚዎች በሙሉ አዲስ የጥንቃቄ መረጃ ተሰምቷል። በዝርዝር የምናጋራችሁ ይሆናል። በበርካታ አመራሮችና ሰራተኞች ላይ እርምጃ መወሰዱ ተሰማ። ዝርዝሩን እናጋራችኋለን። ከውጭ የሚገቡ ጥቅሎችን ቤት ለቤት ማድረስ መጀመሩን አገልግሎቱ አስታወቀም። ከዚህ በተጨማሪም ለሚሰጠው አገልግሎት የሚያስከፍለውን ገንዘብም ይፋ አድርጓል። የምትሰሙት መረጃችን ነው። ከኢትዮጵያ ሲቪል አቪዬሽን ባለስልጣን የተሰማ አዲስ መረጃን ይዘናል። የምናጋራችሁ ይሆናል። ሆስፒታሉ ተንቀሳቃሽ የጨረር ሕክምና ሊጀምር መሆኑ ተሰማ። በዝርዝር ከምናደርሳችሁ መረጃዎቻችን መካከል ይገኝበታል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
ሜትሮ ሪል ስቴት ከቦሌ በቅርብ ርቀት በሚገኘው ቦሌ ቡልቡላ 60 ሺህ ካሬ ሜትር ላይ ያረፈ እጅግ ዘመናዊ አፓርትመንትና ቪላ ቤቶችን በተመጣጣኝ ዋጋ ይዞላችሁ ቀርቧል። በዘርፉ ከ58 ዓመት በላይ ልምድ ያለው ሜትሮ ሪል ስቴት በተለያዩ የካሬ አማራጮች በተመጣጣኝ ዋጋ የቤት ባለቤት ይሁኑ ይሎታል። ባለ ሁለት መኝታ 105 ካሬ በ12.6 ሚሊዮን ብር፣ 30% ቅድመ ክፍያ 3.7 ሚሊዮን ብር። ባለ 3 መኝታ 123 ካሬ በ14.7 ሚሊዮን ብር፣ በ30% ቅድመ ክፍያ 4.4 ሚሊዮን ብር ብቻ። ቀሪውን 70% በአንድ ዓመት ጊዜ ውስጥ ከፍለው ማጠናቀቅ ይችላሉ። ቤቶቹ የራሳቸው ካርታ ከመኖሩ በተጨማሪ በአንድ ዓመት ጊዜ ውስጥ ሙሉ finishing ጥንቅቅ ተደርጎ ተጠናቆ የሚረከቡት ይሆናል። በውስጡም የልጆች መጫወቻ፣ በቂ parking፣ የከርሰ ምድር ውሃና ሌሎች መሰረተ ልማቶች የተሟሉለት ነው። ሳያመልጦ ይደውሉ። በ0953 54 96 98 አሊያም በ0954 81 92 80 ላይ ይደውሉ። ሜትሮ ሪል ስቴት።
በመንግስት ተዘጋጅተው የጸደቁ ፖሊሲዎች ተግባራዊ አለመሆን በዘርፉ ለሚስተዋሉ ችግሮች መባባስ ምክንያት መሆናቸው ተነገረም። በሆቴልና ቱሪዝም ዘርፍ ያሉ ችግሮችን ለመቅረፍም በመንግስት ተዘጋጅተው የጸደቁ ፖሊሲዎች ተግባራዊ ተደርገው ወደ ስራ አለመግባታቸው በዘርፉ ላይ ተግዳሮት እንዲባባሱ መንስኤ ሆነዋል ሲል የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር አስታውቋል። ይህን ተከትሎም የማህበሩ ፕሬዝዳንት አሸናፊ ሙልጌታ እንደገለጹት በሆቴል ተቋማት፣ በሼፎች፣ አስጎብኚ ድርጅቶች፣ በአሰልጣኞችና በአመራር ደረጃ ያሉ አካላት ዘንድ የሚስተዋሉ ችግሮችን ለመቅረፍ የጸደቁ ፖሊሲዎች ተግባራዊ አለመሆናቸው የራሳቸው የሆነ ተጨማሪ የጎንዮሽ ጉዳት እያስከተሉ ነው ብለዋል። ፕሬዝዳንቱ አክለውም እንደ ሀገር ከዘርፉ የሚገኙ ምጣኔ ሀብታዊ ጥቅሞች መኖራቸውን በማንሳትም የተጠቀሱ ምክንያቶች ሀገሪቱ ማግኘት ያለባትን ጥቅም እንድታጣ ያደርጋል ሲሉም ተናግረዋል። በሌላ በኩል በተቋማትና በባለሙያዎች ዘንድ ያሉ ችግሮች አለመቀረፋቸውም ሀገሪቱን ለመጎብኘት የሚመጡ እንግዶች ላይ ተጽዕኖ እንደሚያሳድርም አንስተዋል። አራት ዘመናዊ አውሮፕላን ማረፊያዎች ግንባታ ላይ መሆናቸው ተገለጸም። የኢትዮጵያ ሲቪል አቪዬሽን ባለስልጣን ኢትዮጵያ በአሁኑ ሰዓት ስራ ላይ ያሉ አራት ዓለም አቀፍ አየር መንገዶች፣ 20 ደግሞ የሀገር ውስጥ አውሮፕላን ማረፊያዎች እንዳሏትና አራት ተጨማሪ አውሮፕላን ማረፊያዎች ደግሞ ግንባታ ላይ መሆናቸውን አስታውቋል። የአቪዬሽን ዘርፉን ለማሳደግና የሀገሪቱን ኢኮኖሚ ለመደገፍ ደረጃቸውን የጠበቁ የአየር ማረፊያዎችንና አነስተኛ የሄሊኮፕተር ማረፊያዎችን እየገነባሁ ነው ማለቱን ኢትዮ ኤፍኤም ዘግቧል። ኢትዮጵያ በአሁኑ ሰዓት በስራ ላይ ያሉ አራት ዓለም አቀፍ አየር መንገዶች፣ 20 ደግሞ የሀገር ውስጥ አውሮፕላን ማረፊያዎች እንዳሏትና ተጨማሪ አራት አውሮፕላን ማረፊያዎች ግንባታ ላይ መሆናቸውንም ባለስልጣኑ አስታውቋል። ባለስልጣኑ ይህን ያለው ደግሞ ባለፈው የበጀት ዓመት ከአየር ጉዞ አገልግሎት 3.3 ቢሊዮን ብር ማግኘቱን ባስታወቀበት ወቅት ነው። በተጨማሪም የኢትዮጵያ ሲቪል አቪዬሽን ባለስልጣን ሀገራዊ የማክሮ ኢኮኖሚ አፈጻጸምና የ2018 በጀት ዓመት የእቅድ ሪፖርትን ተከትሎ ሐምሌ 17 ቀን 2017 ዓ.ም ባካሄደው መድረክ ላይ እንደ ሀገር በ2017 ዓ.ም 8.8% የነበረውን የኢኮኖሚ እድገት በቀጣዩ ዓመት ደግሞ በ9% ከፍ ለማድረግ ታቅዶ እየተሰራ መሆኑ ተገልጿል። እንዲሁም በውጭ ግንኙነትና ዲፕሎማሲ፣ የውጭ ንግድ ተወዳዳሪነትን ማሳደግ፣ የከተማ አገልግሎት ማዘመንና የገቢ አሰባሰብ ማሻሻል ላይ ውጤታማ ስራ እየተሰራ መሆኑም ተጠቁሟል። በዚህም በተቋሙ በዓመቱ በሀገር ውስጥ መንገደኞች 5.71 ሚሊዮን መንገደኞችን ለማጓጓዝ ታቅዶ 4.2 ሚሊዮን ማጓጓዝ መቻሉንና በዓለም አቀፍ መንገደኞች ደግሞ 17.3 ሚሊዮን መንገደኞችን ለማጓጓዝ ታቅዶ 17 ሚሊዮን መንገደኞችን የተጓጓዙ ስለመሆኑም ተጠቅሷል። ሆስፒታሉ ተንቀሳቃሽ የጨረር ሕክምና ሊጀምር መሆኑ ተነገረም። የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል ከአእምሮ ሕክምና በተጨማሪ አዳዲስ የሕክምና አገልግሎቶችን ሊጀምር መሆኑ ተሰምቷል። በዚህም ደግሞ በሆስፒታሉ ከሚጀምሩት የሕክምና አገልግሎቶች መካከል ተንቀሳቃሽ የጨረር ሕክምና አንዱ መሆኑንም አስታውቋል። እንዲሁም ከጨረር ሕክምና በተጨማሪም ደረጃውን የጠበቀ የድንገተኛ ሕክምና ለመስጠትና የቀዶ ጥገና አገልግሎት ለመጀመር ሆስፒታሉ የቅድመ ዝግጅት ስራዎችን አጠናቋል ሲሉ የተቋሙ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚው አቶ አብዩ የኔ ዓለም ተናግረዋል። በዚህም መሰረት ሆስፒታሉ በ2018 በጀት ዓመት ለ155 ሺህ ዜጎች በአእምሮ ህመም ተያያዥ ጉዳዮች ላይ የሕክምና አገልግሎቱን ተደራሽ ለማድረግ እቅድ መያዙንም አስረድተዋል። በሌላ በኩል የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል ከዚህ ቀደም ልምዳዊ ከሆነው ወረቀት ላይ የተመሰረተ አሰራርን ሙሉ በሙሉ በማውጣት አሁን ላይ የሕክምና አገልግሎቱን ምዝገባና መረጃ አያያዝ ስርዓቱን ወረቀት አልባ ወደሆነ የኤሌክትሮኒክ የሕክምና አገልግሎት በመቀየር ላይ እንደሚገኝም ተገልጿል። በተጨማሪም ሆስፒታሉ አጋጥሞት የነበረው የመሰረተ ልማትና የስፔሻሊቲ የሕክምና ባለሙያዎች ችግር እስካሁን አለመፈታቱ የተነሳ ሲሆን ችግሩን ለመፍታት ግን ከጤና ሚኒስቴር ጋር በትብብር እየተሰራ ስለመሆኑ ተነግሯል። ማንኛውንም አይነት ከውጭ የሚገቡ ጥቅሎችን ቤት ለቤት ማድረስ መጀመሩን የኢትዮጵያ ፖስታ አገልግሎት አስታወቀም። አገልግሎቱ ማንኛውንም አይነት ከውጭ የሚገቡ የበይነ መረብ ግዢ የሆኑ ጥቅሎችን በኢትዮጵያ ፖስታ ከታዘዙ ተቀብለን ቤት ለቤት እናደርሳለን ሲል አስታውቋል። በዚህም ደግሞ የኢትዮ ፖስት እንደ አሊባባ፣ አማዞን እና አሊ ኤክስፕረስ ካሉ የኢኮመርስ ገበያዎች ላይ የሚሸመቱ የበይነ መረብ ግዢ የሆኑ ጥቅሎችን ቤት ለቤት የማድረስ ስራ መጀመሩን ያስታወቀ ሲሆን ለዚህም ደግሞ ለአገልግሎቱ የሚያስከፍለው 50 ብር ብቻ እንደሆነም ገልጿል። ይህ አገልግሎት ከጀመረ ደግሞ 2 ወራትን ያስቆጠረ ሲሆን ማንኛውንም አይነት ከውጭ የሚገቡ የበይነ መረብ ግዢ የሆኑ ጥቅሎችን በኢትዮጵያ ፖስታ ከታዘዘ ተቀብለን ቤት ለቤት እናደርሳለን ሲሉ የኢትዮጵያ ፖስታ የማርኬቲንግና ኮሚኒኬሽን ዳይሬክተር አቶ በላይነህ ማሙሽ ተናግረዋል። አገልግሎቱን ቤት ለቤት የማድረስ ስራው ደግሞ እየተከናወነ የሚገኘው በሙሉ የአዲስ አበባና በአዲስ አበባ ዙሪያ ባሉ ከተሞች መሆኑንም አክለዋል። በተጨማሪም ከአዲሱ ዓመት ማለትም ከ2018 ዓ.ም በኋላ በመላው ኢትዮጵያ ውስጥ በሚገኙ ዋና ዋና ከተሞችም የመውጣት እቅድ እንዳለና አስፈላጊ የሆኑ ዝግጅቶችም እየተጠናቀቁ ስለመሆናቸውም ተናግረዋል። በሌላ በኩል ከጂኦ ስፔሻል ኢንስቲትዩት ጋር የጀመርነው የ mapping ስራዎች አሉ ያሉት ዳይሬክተሩ የተጀመሩ ስራዎች ሲጠናቀቁ ደግሞ ስልክ መደወል ሳይጠበቅብን ደንበኛው ባለበት ቦታ ተመልክተን እቃውን የምናደርስበት አሰራር ይኖራልን ብለዋል። በዚህም ወደ አሰራሩ መምጣት ያስፈለገበት ምክንያት ደግሞ የኢትዮጵያ ፖስታ ትልቅ የሆነ የኢኮመርስ መተግበሪያ ገንብቶ በመጨረሱ ነው ሲሉም አስረድተዋል። ተጠቃሚዎች የጃር ውሃ ሲገዙ የደረጃዎች ኢንስቲትዩት አርማ ያለበት መሆኑን ማረጋገጥ አለባቸው ተባለም።
ከዚህ ጋር ተያይዞም የኢትዮጵያ ምግብና መድኃኒት ባለስልጣን በጃር ንጹህ የመጠጥ ውሃ የሚያቀርቡ ፋብሪካዎች አስፈላጊውን የማጠቢያ ማሽን እንደሚጠቀሙ አስታውቋል። ባለስልጣን መስሪያ ቤቱ በኢትዮጵያ በንጹህ የመጠጥ ውሃ አቅርቦት ዘርፍ የተሰማሩ ፋብሪካዎች አስፈላጊውን የማጠቢያ ማሽን ማሟላታቸውን በማረጋገጥ ፍቃድ እንደተሰጣቸውም ገልጿል። በዚህም በ20 ሊትር የውሃ ማቅረቢያ ጃር ላይ የሚደረገው ሙሌት በየጊዜው የኬሚካል እጥበት የሚያስፈልገው በመሆኑ በምግብና መድኃኒት ባለስልጣን ፍቃድ ያገኙ ፋብሪካዎች ለዚያ የሚያገለግል ማሽን እንደሚጠቀሙ በባለስልጣኑ የምግብ አምራቾች ተቆጣጣሪ አቶ አዲስ አለቤ ተናግረዋል። ተቆጣጣሪው አክለውም ገና ማምረት ሳይጀምሩ በፊት የማጠቢያ ማሽን ማሟላታቸው ፍቃድ ለማውጣት ዋናው መስፈርት ሆኖ እንደቀረበም ገልጸዋል። በተጨማሪም ደግሞ በየ3 ወራት በሚደረግ የቁጥጥር ስራ በማሽን በታገዘ የተጣራ ውሃ ሙሌት ማከናወናቸውን ተቋሙ እንደሚከታተልም አክለው ተናግረዋል ሲል መናኸሪያ ሬዲዮ ዘግቧል። በአዲስ አበባ ከተማ አብዛኛው ማህበረሰብ የጃር ውሃ ተጠቃሚ መሆኑን በመረዳት በህገወጥ መንገድ በቤታቸው በማሽንና በኬሚካል እቃውን ሳያጥቡ ያልተጣራ ውሃ በማከፋፈል ላይ የተሰማሩ መኖራቸውንም አያይዘው ገልጸዋል። በዚህም ተጠቃሚዎች የጃር ውሃ ሲገዙ ደግሞ የደረጃዎች ኢንስቲትዩት አርማ ያለበት መሆኑን ማረጋገጥ እንዳለባቸው የተናገሩት ዳይሬክተሩ የሚያጠራጥር ነገር ሲያስተውሉ ግን በነፃ የስልክ መስመር 8482 ላይ በመደወል ጥቆማ እንዲሰጡም ጥሪ አቅርበዋል። ከታክስ ማጭበርበር ጋር በተገናኘ በርካታ አመራሮችና ሰራተኞች ላይ እርምጃ መወሰዱ ተነገረ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በ2017 በጀት ዓመት ከታክስ ማጭበርበር ጋር ቀጥተኛ ግንኙነት አላቸው ተብለው በተጠረጠሩ 217 ሰራተኞች ላይ አስተዳደራዊ እርምጃ መውሰዱን አስታውቋል። በቢሮው በበጀት ዓመቱ ገቢ በማሰባሰብ ረገድ ጥሩ የሆነ አፈጻጸም መኖሩን በመግለጽ በዛው ልክ ግን በታክስ ማጭበርበር የተጠመዱ የተቋሙ አመራሮችና ሰራተኞች እንደነበሩ የቢሮው የኮሚኒኬሽን ኃላፊ አቶ ሰውነት አየለ ተናግረዋል። በዚህም እርምጃው ከተወሰደባቸው 217 የቢሮ ሰራተኞች መካከል 12ቱ ከፍተኛ አመራሮች መሆናቸው ተነግሯል። እነዚህ ግለሰቦች ደግሞ ደንበኛን በአግባቡ ባለማስተናገድ፣ ሰዓት ባለማክበርና ከታክስ ከፋይ ጋር በመመሳጠር ታክስ ለማጭበርበር የሞከሩ ናቸው ተብሏል። የቢሮ ኮሚኒኬሽን ኃላፊው አክለውም ቢሮ በመልካም አስተዳደር ተጠርጥረው በተገኙ ግለሰቦች ላይ እንደየወንጀላቸው ታይቶ የጽሑፍ ማስጠንቀቂያ፣ ከስራ ማስወገድ እንዲሁም አንዳንዶቹ ደግሞ ጉዳያቸው በሕግ እንዲታይ መወሰኑንም አስታውቀዋል። በተጨማሪም የትኛውም የተቋሙ ሰራተኛም ሆነ አመራር እንዲሁም ታክስ ከፋይ ታክስ ለማጭበርበር ቢሞክር ከሕግ ማምለጥ እንደማይችል ማሳወቅ የተቻለበት የበጀት ዓመት ነበር ሲሉም መናገራቸውን አሃዱ ዘግቧል። በሌላ በኩል ቢሮው የ2017 የበጀት ዓመት ከታክስ ማጭበርበር ጋር በተያያዘ የተለያዩ እንቅፋቶች አጋጥመውት የነበረ ቢሆንም 243 ቢሊዮን ብር ለመሰብሰብ አቅዶ 233 ቢሊዮን ብር መሰብሰብ መቻሉንም አስታውቋል። እንዲሁም ቢሮው በታክስ ኦዲት የሚወሰኑ ውሳኔዎችን በድጋሜ ኦዲት በማድረግ የውሳኔ ጥራትን የሚያረጋግጥ አዲስ የስራ ክፍል በማደራጀት ወደ ስራ መግባቱን መዘገባችን አይዘነጋም። ግብር ከፋዩም ደግሞ በሚወሰኑ ውሳኔዎች ላይ ቅሬታ ካለው በተዘረጉ ሕጋዊ አሰራሮች ብቻ በመጠቀም እንዲሁም በ775 ነጻ የስልክ መስመር ቅሬታውን የሚያቀርብበት አሰራር መዘጋጀቱም ተመላክቷል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር ለረጅም ጊዜ ሲያጨቃጭቅ የነበረውን የንግድ ጦርነት ለማስቀረት የሚያስችል ታሪፍ ስምምነት ላይ መደረሱ ተነገረም። አሜሪካና የአውሮፓ ህብረት ለረጅም ጊዜ ሲያስጨንቅ የነበረውን የንግድ ጦርነት ለማስቀረት የሚያስችል ታሪፍ ስምምነት ላይ መድረሳቸው ተሰምቷል። ይህ ስምምነትም አብዛኞቹ የአውሮፓ ምርቶች ወደ አሜሪካ ሲገቡ 15% ታሪፍ እንደሚጣልባቸው የሚያስገድድ መሆኑም ተመላክቷል። ስምምነቱም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቀደም ሲል እስከ ነሐሴ 1 ድረስ ስምምነት ላይ ካልተደረሰ 30% ታሪፍ እንደሚጣል ማስጠንቀቂያ ከሰጡ በኋላ የተደረሰ ስምምነት ሲሆን በዓለም ኢኮኖሚ ላይ ደግሞ ከፍተኛ እፎይታን አስገኝቷል ነው የተባለው። ስምምነቱ በአብዛኛው ከአውሮፓ በሚገቡ ምርቶች ማለትም እንደ መኪና፣ የኮምፒውተር ቺፖችና የመድኃኒት ምርቶች ላይ የሚጣለውን ታሪፍ የሚመለከት መሆኑም ተገልጿል። ምንም እንኳን ይህ ታሪፍ የትራምፕ አስተዳደር ከዚህ ቀደም ከጠየቀው 20 በመቶና ከዛ በላይ ከሆነው 30% ዝቅ ያለ ቢሆንም ከዚህ በፊት ከነበረው አማካኝ የታሪፍ መጠን አሁንም ከፍ ያለ መሆኑ ተጠቁሟል። ስምምነቱ ደግሞ በአሜሪካው የገንዘብ ሚኒስትር ስኮት ቤሰንትና በአውሮፓ ህብረት የንግድ ኮሚሽነር ማሮስ ሴፍኮቪች መካከል ከተደረጉ ተደጋጋሚ ውይይቶች በኋላ የተገኘ ነው መባሉን ሲኤንኤን ዘግቧል። ይህ ስምምነት የአሜሪካና የአውሮፓ ህብረት በትልቁ የሁለትዮሽ የንግድ ግንኙነታቸው ላይ ውጥረትን ለማርገብ የሚያደርጉትን ጥረት የሚያሳይ ሲሆን በዓለም ኢኮኖሚ መረጋጋት ላይ ደግሞ አዎንታዊ ተጽዕኖ ይኖረዋል ተብሎ ይጠበቃል። ቀጥለናል ውድ ተከታታዮቻችን፣ በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም አንድ የአሜሪካ ዶላር 154 ብር እየተገዛ 157 ብር ከ8 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 202 ብር ከ5 ሳንቲም እየተገዛ 206 ብር ከ9 ሳንቲም እየተሸጠ ይገኛል። ዩሮ ደግሞ 175 ብር መግዣው ሲሆን መሸጫው እንዲሁ 178 ብር ከ50 ሳንቲም ሆኗል። ስዊስ ፍራንክ 183 ብር እየተገዛ 186 ብር ከ66 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም ደግሞ 42 ብር ከ5 ሳንቲም እየተገዛ 42 ብር ከ89 ሳንቲም እየተሸጠ ይገኛል። የሳውዲ ሪያል እንዲሁ 40 ብር ከ22 ሳንቲም መግዣው ሲሆን መሸጫው ደግሞ 41 ብር ከ2 ሳንቲም ሆኗል። የቻይናው ዩዋን 20 ብር ከ51 ሳንቲም እየተገዛ 20 ብር ከ92 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁና የተከበራችሁ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ሜትሮ ሪል ስቴት ከቦሌ በቅርብ ርቀት በሚገኘው ቦሌ ቡልቡላ 60 ሺህ ካሬ ሜትር ላይ ያረፈ እጅግ ዘመናዊ አፓርትመንትና ቪላ ቤቶችን በተመጣጣኝ ዋጋ ይዞላችሁ ቀርቧል። በዘርፉ ከ58 ዓመት በላይ ልምድ ያለው ሜትሮ ሪል ስቴት በተለያዩ የካሬ አማራጮች በተመጣጣኝ ዋጋ የቤት ባለቤት ይሁኑ ይሎታል። ባለ ሁለት መኝታ 105 ካሬ በ12.6 ሚሊዮን ብር፣ 30% ቅድመ ክፍያ 3.7 ሚሊዮን ብር። ባለ 3 መኝታ 123 ካሬ በ14.7 ሚሊዮን ብር፣ በ30% ቅድመ ክፍያ 4.4 ሚሊዮን ብር ብቻ። ቀሪውን 70% በአንድ ዓመት ጊዜ ውስጥ ከፍለው ማጠናቀቅ ይችላሉ። ቤቶቹ የራሳቸው ካርታ ከመኖሩ በተጨማሪ በአንድ ዓመት ጊዜ ውስጥ ሙሉ finishing ጥንቅቅ ተደርጎ ተጠናቆ የሚረከቡት ይሆናል። በውስጡም የልጆች መጫወቻ፣ በቂ parking፣ የከርሰ ምድር ውሃና ሌሎች መሰረተ ልማቶች የተሟሉለት ነው። ሳያመልጦ ይደውሉ። በ0953 54 96 98 አሊያም በ0954 81 92 80 ላይ ይደውሉ። ሜትሮ ሪል ስቴት።